የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ ለ21ኛ ዙር ደም በመለገስ ሕይወትን ለማዳን የሚረዳ በጎ ተግባር መፈጸማቸውን ተናግረው ሁሉም ዜጋ የበኩሉን እንዲወጣ ጥሪ አቅርበዋል።
ሕይወታቸውን በደም ምክንያት የሚያጡ ወገኖቻችንን ደም በመስጠታችን ምክንያት ሕይወታቸው ይታደጋል። ከዚህ አኳያ ደም እየሰጠን እንገኛለን። እኔ በበኩሌ ባለፉት ጊዜያት ለ20 ጊዜ ሰጥቻለሁ። ዛሬ እየሰጠ ያለሁት 21ኛ ዙሬ ነው። በዚህ ውስጥ ማህበረሰብ በማገልገል ህይወት በማዳን የበኩሌን አስተዋጽኦ አድርጌያለሁ ብዬ አስባለሁ እና ደም በመስጠታችንን የሰዎችን ህይወት የተከበረ ህይወት የምናድንበት አጋጣሚ ስለሆነ ሁሉም ሰው እዚህ ላይ መተባበር አለበት ብዬ አስባለሁ እና እንደ አጠቃላይ ደም በመለገስ የበኩላችንን አስተዋጽኦ ሁሉም ዜጋ እንዲያደርግ በዚህ አጋጣሚ ጥሪ አቀርባለሁ። በተለይ ይሄ አሁን የክረምት ወቅት እንደመሆኑ መጠን ወጣቱ በጎ ነገር በማድረግ ደም በመለገስ የበኩሉን አስተዋጽኦ ማድረግ አለበት።
ደም መለገስ በጤና ላይ የሚያመጣው ጉዳት አለመኖሩን የሚገልጹት የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ሉቃስ ቡሪ የግንዛቤ ስራዎችን በማስፋት ህይወትን ለመታደግ እንደሚሰሩም አስረድተዋል።
ደማችን ደግሞ ባይዞ የሚመረት ነው። በለገስክ ቁጥር እጥፍ ነው የሚመረት አንድ ከሰጠ። እና አሁን ለምሳሌ ዛሬ አራተኛ ዙር ነው ደም የለገስኩት። አራተኛ ዙር ስለግስ ቀድሞ ከነበረው ግንዛቤ የተሻለ ግንዛቤ በመፈጠሩ ነው። ስለዚህ ሁሉም መዋቅር ጋር ይሄ ግንዛቤ እየተፈጠረ ሁሉም መዋቅር እዛ ቀበሌ ላይ፣ እዛ ወረዳ ማዕከል ላይ፣ እዛ ሆስፒታል ጤና ጣቢያ ውስጥ ህይወቷን የምትሰዋው እናት ህይወቷን እንዲታደግ ይፈለጋል። አንድ ወጣት አንድ ደም ለግሶ እናትን ታደገ ማለት በምን ያክል ደረጃ ጽድቅ፣ በምን ያክል ደረጃ ኢትዮጵያን መገንባት እንደሆነ፣ ለእናት መልሶ ህይወትን ለሰጠች እናት መልሰ ህይወቷን መታደግ ከዚህ በላይ ጽድቅ አለ ብዬ አላስብም።
የጅንካ ቅርንጫፍ ደም ባንክ አገልግሎት ኃላፊ አቶ አለሙ አንክሺ በበኩላቸው በበጀት ዓመቱ ከ6000 በላይ የደም ዩኒት በመሰብሰብ የህብረተሰቡን ችግር ለመቅረፍ እንደሚሰሩ ተናግረው የደቡብ ኦሞና የአሪ ዞን መዋቅሮች የደም ልገሳውን እንዲደግፉ ጠይቀዋል።
ብዙ አይነት ደም የሚያስፈልጋቸው የበሽታ አይነቶች አሉ። ለነዛ ለ surgery፣ ለአደጋ ብዙ እየፈለግን ያለ ነውና ሰዎች በዚህ አይነት ሁኔታ ደም ሲያሰባስቡ፣ ደም ሲሰጡ ነው ስኬታማ የሆነ ህዝባችንን treat ማድረግ የምንችለውና በዚህ ውስጥ ደግሞ የደቡብ ኦሞ ዞኑ ስር ያሉ መዋቅሮች፣ የአሪ ዞን ስር ያሉ መዋቅሮች የደም ልገሳውን ከደገፉ በጣም ከፍተኛ የሆነ ዩኒት ደም መሰብሰብ እንችላለን። ከሰበሰብን ደግሞ ህዝባችንን ከእንግልት፣ ከሞት፣ ተጨማሪ ወጪ ከማውጣት መታደግ እንችላለን እና ሰው ልገሳውን ቢያስተባብር ደስ ይለናል። ዛሬ ደግሞ ተጀምሯል። በዚህ አመት ያው ገና እቅዱ አልተሰጠንም፣ ግን እኛ እንደኛ ተቋም እስከ 6000 ዩኒት ደም መሰብሰብ እንችላለን ብለን ተስፋ እናደርጋለን።
በደም እጦት ምክንያት የሚሞቱ እናቶችን ለመታደግ ወጣቶች በበጎ ፈቃድ ደም እየለገሱ መሆናቸውንም አስረድተዋል።
ደም መለገስ ትልቁ አስተዋጽኦ ብዙ እናቶች በወሊድ ምክንያት በሆስፒታል እየሞቱ፣ ደም በማነስ ምክንያት በዚህ ወቅት በተለይ በዚህ በወባ ወረርሽኝ ምክንያት የሚሞቱ ብዙ ቁጥራቸው የጨመረ ስለሆነ ምናልባት ማንም ሰው ይህን ደም በመለገስ የሰዎችን ሕይወት መታደግ ይችላል።